አሸናፊ ዘነበ እባላለሁ። የመጣሁት ከኮዬ አደባባይ ነው። Guest house የገባሁት ሰኞ ዕለት ነው። ማክሰኞ Apostle መጣ። ከካንሰር በሽታ ነፃ ነህ ሂድና ተመርመራለና ቃል አወጣልኝ።
እልልታ ጭብጨባ ለጌታ ክብር።
ሜክሲኮ ሸበሌ የሚባል እንትን አለ። እዛ ተገኘ በሽታው፣ የአጥንት ካንሰር ነው ተባለ። Surgery መሰራት አለበት ተባለ። 600 ደርሷል ተባለ። አይ ይሄ የሰይጣን በሽታ ነው፣ የኔ በሽታ አይደለም። Surgery አልደረግም። ለዚህ ላለቀ እድሜ እኔ በምንም አይነት ብሄድ ወደ አባቴ ነው የሚሄደውና ከአባቴ የሚያስቀረኝ ማንም ነገር የለም። Surgery ም አልሆንም አልኩኝ። መርፌ 14 ሺህ ብር ተገዝቶ እዚህ እምብርቴ ላይ ተወጋው። ኪኒን የ12 ሺህ ብር ታዘዘልኝ። እሱን ዋጥኩኝ። እቤት ቁጭ ብዬ ግን ምንድነው የ Apostle ን channel እያየሁኝ እፈወሳለሁኝ፣ ሄጄ መሰክራለሁኝ ብዬ እጣ ስጥል Apostle church ወጣ።
እልልታ ጭብጨባ ለጌታ ክብር።
እርግጠኛ በቃ ሄጄ እፈወሳለሁ አልኩኝ። በእምነት መጣሁኝ። ሰኞ ዕለት ገባው። ማክሰኞ ካንሰር ይለኛል። ከካንሰር ነፃ ነህ፣ ሂድና ተመርመርና እሁድ ትመሰክራለህ አለኝ። ዓርብ ዕለት ሄድኩኝ። ሐሙስ አልተመቸኝም ነበር። ዓርብ ዕለት ሄድኩኝ። ነፃ ነኝ። ምንም ነገር ካንሰር የሚባል ነገር የለም።
ሁሉም ሰው በእግሮቹ ይቁምና ይህን ላደረገ ለጌታ እልልታ ጭብጨባ።
ይህን ድንቅ ስራ አድርጎልኛል። ድንቁ ኢየሱስ ድንቅ ነው። በ2009 ዓመተ ምህረት መንገድ ቤቴን ሊያፈርሰው ምንም ነገር ካሳም አታገኝም ምንም አታገኝም ብሎ ለባለቤቴ ስኳር በሽታ ላጸልይ ጎፋ ያለው church ሄደን አርብ እዛው አደርን። ቅዳሜ በ6 ሰዓት ላይ ከዛ ሁሉ መካከል እኔ አንድ ኃጢአተኛ ሰው ታይቼ ቤቴ ሊፈርስ ነው አሸናፊ ብሎ ጠርቶኝ ከዛ ውስጥ ቃል አወጣልኝ። እስከ ዛሬ ድረስ መንገዱም አለፈኝ፣ በኢንዱስትሪ ምክንያትም ትነሳለህ ብሎኝ እሱም አለፈኝ። እስካሁን ቤቱ ውስጥ እየኖርኩ ነው። እግዚአብሔር ለባለቤቴም ለቤቴም ቃል እንዲያወጣልኝ እኔ እጄን ለኢየሱስ ክርስቶስ ሰጥቻለሁ። እውነተኛ ኢየሱስ ክርስቶስ ከሰው ልጅ ጋር እንደሚሰራ በሕይወት ዘመኔ በደንብ ተረጃለሁ። የእግዚአብሔር ቃል እውነተኛ ነው። እውነት እንደሆነ በምንም አይነት ሰዎች አንሳሳት። ኢየሱስ ሃይማኖት አይደለም፣ እምነት ነው። አዳኝ አምላክ ነው። እኔ በብዙ አይነት ነገር እውነቴን ነው ብዙ ውዥንብር ውስጥ ገብቼ ነበር። በትክክል መርምኜ ፈትኜ ደርሻለሁ። እግዚአብሔር ኢየሱስ ክርስቶስ አዳኝ አምላክ እንደሆነ።
እልልታ ጭብጨባ ለጌታ ክብር። የእግዚአብሔር ስም የተመሰገነ ይሁን። ለአባታችን የተደረገለት ነገር እጅግ በጣም የሚደንቅ ነገር ነውና እንዳንተ በብዙ በሽታ የሚሰቃዩ ወንድሞች እህቶች አሉና ለነሱ ምንድን ነው የምትላቸው?
የእግዚአብሔር ቃል በሐዋርያቶች በኩል እንደሚሰራ በደንብ አምኜበታለሁ እኔና ሁላችሁም ወደ ሐዋርያቶች ቀርባችሁ እንድትፈወሱ መልእክት አስተላልፋለሁ። እኔ መጀመሪያ የተመረመርኩት የግል ክሊኒኮች ነበር። ከዛ ራስ ደስታ ሄድኩኝ። ከዛ ህዳሴ ሄድኩኝ። ከዛ ደግሞ ኢትዮጵያ ክሊኒክ ሄድኩ። ከዛ ጳውሎስ ፊዚዮቴራፒ ሄድኩ። ብዙ ቦታ ደረስኩ። እንደገና ባልቻ አካባቢም ኋላ ሼት የሚባል ክሊኒክ ነርቭ ነው ተብሎ እዛ ሁሉ ደረስኩ። በመጨረሻ እግዚአብሔር ድንቅ ነው፣ ይሄንን በሽታ እንዲህ አለ ተባለ። ይሄም ደግሞ የኔ በሽታ አይደለም አልኩኝ። በእግዚአብሔር ቃል በኩል ተፈውሻለሁ።
ጌታ ይባረክ። እስቲ አንሷ ኢየሱስ በል እስቲ። ስሜታችሁን አውቃለሁ። ታሞ በጣም ተጎድቶ በየሐኪም ቤት የሚዞሩ ዓላማ በኃይል ስለሚያማቸው ነው። ባያማቸው አይመላለሱም። አንዳንድ ሰው ዘላ ጫፍ ላይ ከደረሰ በኋላ በሽታ ፍንጭ ያሳይና ከዛ በኋላ ትሞታለህ ይባላል። ጌታ መልካም ነው። እኚህ አባት ትልቅ አባት ናቸው። ሌላ ሌላ ሀገር ሄዶ መታከም አይችሉም።
ጌታ ይባረክ። ደግሞ ይጸልያሉ፣ አባት ናቸው ግን ይቀባሉ።
አሜን።
ተፈውሶ ቤት መሄድ አይቻልም።
አሜን።
ትፈወሳለህ፣ በፈውስ ቅባት ትቀባለህ፣ ትበቀላለህ።
አሜን። አሜን።
ማን ነው ከዚህ ጉባኤ መካከል መበቀል የሚፈልግ ማን ነው? መበቀል የሚፈልግ ሰው የለም። እስ ሁለት እጅን ከፍ አድርግልኝ። መበቀል ከፈለግ እኔ መበቀል እፈልጋለሁ። አባትን የበላ፣ እናትን የበላ፣ ወንድሞቼ የበላ፣ ልጆቼ ቃል ላውጣላችሁ። ከዚህ በኋላ ብዙዎቻችሁ አጋንንትን በማውጣትና በፈውስ ቅባት ትቀባላችሁ።
አሜን።
ገና ትበቀላላችሁ።
አሜን።
አንተ እያለ ቤተሰቦች አይሞቱም።
አይሞቱም።
እስቲ አንተ ሞት አይሆንም በል እስቲ አንተ።
ሞት አይሆንም።
እስቲ አልሞትም በል እስቲ አንተ። Father፣ ደስ የሚል ነገር ነው። ደስ አላችሁ? በጣም ደስ ያለ፣ ጌታ ይባረክ። ቆይ እኔ የምልሽ ማሚ፣ maybe ካንሰር በሽታ ሰው ሲሰማ ይደነግጣልና።
አዎ፣ አንድ አመት ነው ያለቀስኩት።
እ?
አንድ አመት ነው ያለቀስኩት።
ስለሱ?
አዎ፣ ልጄ ሙታብኝ ነበር በሱ በሽታ። ድጋሚ እሱ ሊሞት ነው ብዬ በቃ አለቀስኩ። አንድ አመት ነው።
አሁን ምን ተሰማህ?
እኔ አሁን ደስታ በቃ።
በጣም ደስ ያለሽ?
አዎ።
በጣም በጣም።
በጣም።
አንድ ሰው ቆሞ ለጌታ ክብር ያመጣል።
እልልታ ጭብጨባ ለጌታ ክብር ይህን ላደረገ።
Waaqi galatoom. An Bulee Horaarraa dhufe. Intala tanaa dhukkubfatte, kaansarii jedhani afunnaarraa waggaa 1f ji'a 2 hin ga'a. Qorsa aadaatiin achi cidhoomaa turte. Qorsa aadaatiin cidhoonte kaansarii waa adda addaa baachanii horii maanii qaltanii maannuun jedhanii ennaan haati tiyya fiddee dhutte asi gestaa galte akkuma tsalla'ee ka'eetiin fawwasantii.
እልልታ ጭብጨባ ለጌታ ክብር።
Hin fayyite jedhanii fayyite. Waaqa naa galateessa.
የእግዚአብሔር ስም የተመሰገነ ይሁን። የታመመችው ይቺ ብላቴና ነችና አፍንጫዋ ላይ መተንፈሻዋ ላይ እባጭ ወጥቶ ወደ ካንሰር ተለውጦ ነበር። እዚህ አፍንጫዋ ሁለቱንም አፍንጫዋን መተንፈሻዋን ደፍኖ ነበርና ወደ እግዚአብሔር ሰው guest house ይዤ መጣው። የእግዚአብሔር ሰው ዘይት አድርጎ ጸለየላት። ከዛ አፍንጫዋን ከያዘው ከካንሰር በሽታ ሙሉ በሙሉ ነፃ ወጥታለች፣ ተፈውሳለች እያለች ነው። ለእግዚአብሔር የተገባውን እልልታና ጭብጨባ።
ይደማል፣ አፍንጫዋ ይደማል። በቃ የሆነ ፈሳሽ ነገር አለ።
አፍንጫዋ ለሁለት ነበረ ካንሰሩ በአፍንጫዋ ላይ የነበረው ይደማ ነበረ። የሆነ ጠረን ያለው መጥፎ የሆነ ሽታ ከአፍንጫዋ ውስጥ ይወጣ ነበረ፣ ይፈስ ነበረ። አሁን ፈጽሞ ሙሉ በሙሉ ተፈውሳለች፣ ድናለች እያለች ነው። አጨብጭቡ ለጌታ ክብር።
Yennaan dhufu Waaqi siyaamaa koottu naan jette haati teenya na yaante asitti. Yennaan dhufu diinni kaawaa jeen duutaa yennaa deettuun duutaa jedhe hin duune nagayaan hiikanti naan jedhe Waaqa naa kadhate inni nagayaan dee annullee qabadhee dhufeera.
አጨብጭቡ ለጌታ ክብር።
ቆመን ለጌታ ክብር እናምጣ። ሃሌሉያ። ተባረኩልኝ። ጌታ ይባርካችሁ። ለእሷ ስጸልይ አልቅሻለሁ፣ አልቅሻለሁ። እንደሚባለው አይደለም። በርካታ ሰዎች ላይ ካንሰር በሽታ ስላለ እንዳይደነግጡ ብዙ ላወራ አልፈልግም። ጉዳይ ከባድ ነው። ስሜቱን ተረድቼ ያለው፣ በሽታውን ተረድቼ ያለው። ዝም ብላችሁ አስቡ። ትንሽ ህፃን ልጅ